የገንዘብ ስነ ልቦና ወይም The Psychology of Money፣ ህይወታችሁን የሚቀይሩ የገንዘብ ትምህርቶች። ሀብታም መሆንህን የሚወስነው ምን ያህል እንደምታገኝ ሳይሆን እንዴት እንደምታስብ ነው። የገንዘብ ሚስጥር በሰንጠረዦች ሳይሆን በልብ ውስጥ ነው። ብዙዎች ገንዘብን በቀላሉ የምንረዳው ሂሳብ ነው ብለው ያስባሉ። ግን በእውነቱ ገንዘብን የሚወስነው የገንዘብ ሳይኮሎጂ ወይም ስነ ልቦና ነው። በዛሬው ቪዲዮ ውስጥ The Psychology of Money ወይም የገንዘብ ስነ ልቦና ከሚለው መጽሐፍ የሚገኙ ህይወትህን የሚቀይሩ ትምህርቶችን እንመረምራለን፣ እንዳስሳለን። ለገንዘብ ያለህን አመለካከትና የወደፊቱን የ financial ህይወትህን እስከ ወዲያኛው ሊቀይሩ የሚችሉ ጠቃሚ የሆኑ የገንዘብ ትምህርቶችን እንማራለን። ገንዘብ ስሜታዊ ነው፣ ምክንያታዊ አይደለም። ችግሩ ግን ብዙዎቻችን እንደ ምክንያታዊ ነገር እንወስደዋለን። የዚህ መጽሐፍ ደራሲ ሞርጋን ሃውዝል በዚህ የገንዘብ ስነ ልቦና መጽሐፍ ውስጥ የገንዘብ ስኬት ከጥበብ ይልቅ ከእድገት ጋር እንደሚዛመድ ያሳያል። ስለዚህ ዛሬ ከዚህ መጽሐፍ የምናገኘውን ጠለቅ ያሉ ግንዛቤዎችንና የገንዘብ አስተሳሰብህን እንዴት እንደሚቀይሩ መመርመር እንጀምር። ትምህርት 1፦ ሀብት የማታዩት ነው። ብዙ ጊዜ ሰዎች ቆንጆና ያማረ መኪና የሚነዳን ሰው ሲመለከቱ እሱ እኮ ሀብታም ነው፣ እሷ እኮ ሀብታም ናት ብለው ያስባሉ። እውነታው ግን ያ መኪና ወይም ያ ቤት ያላቸው ማንኛውም የቅንጦት ዕቃ ስለ እውነተኛ ሀብታቸው ምንም አይነግረንም። ይህ መጽሐፍ እንደሚለን እውነተኛ ሀብት የሚታይ አይደለም፣ የሚደበቅ ነው። ያልተለገሰው ገንዘብ፣ በስውር የሚያድግ ኢንቨስትመንት፣ ከቅጥር ስራ ነፃ የመሆን ስሜት። ይህም እውነተኛ የገንዘብ ደህንነት ከልምድና ከትዕግስት የሚመጣ ነው። ትምህርት 2፦ የወለድ ገንዘብ ኃይል። ጥቂት ገንዘብን ሚሊዮን ማድረግ እንዴት ይቻላል? ታዋቂው ኢንቨስተርና የዓለማችን ቢሊዮነሩ ዋረን ቡፌት ያደረገው ይሄን ነው። ጥቂት ገንዘቦችን ሚሊዮኖች ለማድረግ ከፍተኛ የቢዝነስ አደጋን መጋፈጥ ሳይሆን በጊዜና በትዕግስት ውስጥ ገንዘብን ኢንቨስት ማድረግ ነው። ያኔ የወለድ ገንዘብ እንደ ድግስ ይሰራል፣ ግን ትዕግስት ካለ ነው። ቀደም ብለህ መቆጠብ ጀምር፣ ውጤቱ የበለጠ ኃይለኛ ይሆናል። ጥቂት ገንዘቦችን ሚሊዮኖች ለማድረግ ሚስጥሩ ወጥ በሆነ መንገድ መቆጠብ፣ በኢንቨስትመንት ውስጥ መቆየትና ቀሪውን ለጊዜ መተው ነው። ትምህርት 4፦ ያለኝ ይበቃኛል ማለትን ተማሩ። ሰዎች ገንዘብ የሚያጡበት ምክንያት ከፍተኛ አደጋን በመጋፈጣቸው ሳይሆን በስግብግብነታቸው የተነሳ ነው። ተጨማሪ ገንዘብ ያስፈልገኛል የሚል ስሜት ሲኖር አደጋው ይጨምራል። እውነተኛ ሀብት ሁሉን ገንዘብ መከታተል ማለት አይደለም። መቼ ያለኝ ይበቃኛል ማለትን ማወቅ ነው። በምድራችን ላይ በጣም ደስተኞች የሆኑ ሀብታሞች ሳይሆኑ የሚበቃቸውን የሚያውቁና ያለኝ ይበቃኛል በማለት የሚኖሩ ናቸው። ትምህርት 5፦ እድል ከችሎታ ጋር። ሀብታሞችን ስናይ ስኬታማነታቸው በችሎታ እንደሆነ እናስባለን። ነገር ግን ሀብታም ለመሆናቸው እድል ትልቅ ሚና ይጫወታል። ትክክለኛው ቦታ፣ ትክክለኛው ጊዜ፣ ትክክለኛ ሰዎች፣ ሁሉም ዛሬ ላይ ሀብታምና ስኬታማ ለመሆናቸው ከፍተኛ አስተዋጽኦ ነበራቸው። ጥረትና ትጋት ሀብትን ለመፍጠር አስፈላጊ ቢሆንም እድልን መገንዘብ ግን ይኖርብሃል። ይህን ማስተዋል አርቆ አሳቢና አመስጋኝ ሆነህ እንድትቀጥል ያደርግሃል። ትምህርት 6፦ የመጨረሻው ግብ ነፃነት። የገንዘብ እውነተኛ ዓላማ ምንድን ነው? መልሱ ሀብት ወይም ደረጃ ሳይሆን ነፃነት ነው። ቀንህን እንደፈለግክ የመዋል ነፃነት፣ እንደፈለጉ የመወሰን፣ ከማትፈልገው ስራ የመሸሽ ነፃነት። በአጭሩ እውነተኛ ሀብት ሚሊዮን ብሮችን መቆለል ሳይሆን ጊዜህን የመቆጣጠር ችሎታ ነው። ብዙ ጊዜ ሰዎች ብዙ ገንዘብ እንዲኖራቸው ይፈልጋሉ። እውነታው ግን የሚፈልጉት ማንኛውንም ነገር የማድረግና ሕይወትን በፈለጉት መንገድ የመኖር የነፃነትን ስሜት ነው። ይህን በምሳሌ ለመረዳት እንሞክር።
እንበልና የፈለግከውን ሀብትና ገንዘብ አገኘህ። ምን ታደርጋለህ? የፈለግከው ቦታ ከፈለግከው ጋር እስከምትፈልገው ጊዜ የማድረግ ነፃነት ይኖርሃል ማለት ነው። አሁን የምትሰራውና የምትኖርበት ውሎህና ማንኛውም ምቾት የሚነሱ ነገሮችን በምትፈልጋቸው ነገሮች የመቀየር ነፃነት ይኖርሃል። ስለዚህ የምትፈልገው ገንዘብ ሳይሆን ስሜት ነው፣ የነፃነት ስሜት። ሌላ ጊዜ ሀብታም መሆን እፈልጋለሁ ስትል ምን ማለትህ እንደሆነ ራስህን ደግመህ ደጋግመህ መጠየቅ ይኖርብሃል። ትምህርት 8፦ ሀብታም ለመሆን ትዕግስት አስፈላጊ ነው። ብዙ ትላልቅ ሀብቶች በአንድ ሌሊት አልተገነቡም። የገንዘብ ነፃነት ረዥም ጊዜ የሚፈጅ ጨዋታ ነው። ትዕግስትም ዋነኛው ወዳጅ ነው። ትልቁ ውጤት በትዕግስትና ማስተዋል መትጋት ሲሆን፣ የሀብት አውዳሚው ጠላት በችኮላ የሚከማች ሀብትና በፍጥነት የሚወሰኑ የገንዘብ ውሳኔዎች ናቸው። ገንዘብ ቁጥር ብቻ አይደለም፣ አስተሳሰብ ነው። ስለ ገንዘብ የምታስብበት መንገድ የገንዘብ የወደፊትህን ማንኛውንም ነገር ላይ ይወስናል። የገንዘብ ስነ ልቦናን ከተረዳህ የገንዘብ ህይወትህን መቆጣጠር ትችላለህ። የማጠቃለያ ነጥቦች። ገንዘብ ቁጥር ብቻ አይደለም፣ ከስሜታችን፣ ከባህሪያችንና ከምንሰራው አስተሳሰብ ጋር በጥልቀት የተያያዘ ነው። ደራሲው ሞርጋን ሃውዘል በየገንዘብ ስነ ልቦና ወይም The Psychology of Money መጽሐፍ ውስጥ የገንዘብ ስኬት ከጥበብ ይልቅ ከእድገት ጋር እንደሚዛመድ ያስረዳል። ብዙ ሰዎች ሀብታም ለመሆን ከፍተኛ የደሞዝ ስራዎች ወይም የተወሳሰቡ የኢንቨስትመንት ስልቶች እንደሚያስፈልጉ ያስባሉ። ነገር ግን እውነታው የሀብት ግንባታ በትዕግስት፣ በጽናት እንዲሁም ብቃት የተሞሉ የገንዘብ ውሳኔዎች ድምር ውጤት ነው። ትንሽ ኢንቨስትመንቶች ሳይነኩ በጊዜ ሂደት ትልቅ ሀብት ሊፈጥሩ ይችላሉ። ለዚህም ጥሩ ምሳሌ የሆነውን ቢሊዮነር ዋረን ቡፌት ማየት በቂ ነው። አብዛኛው ሀብቱ ከፍተኛ አደጋ ሳይሆን ኢንቨስትመንቶቹ ናቸው። ለ2 አስርት ዓመታት ጥቂት የሚመስሉ ኢንቨስትመንቶቹ አንዳች ሳይነካ እንዲያድጉ በማድረግ ብቻ በድርብ ወለድ መርህ የዓለማችን ቁንጮ ቢሊዮነር እንዲሆን አድርገውታል። መቆጠብ ገንዘብ ከማግኘት ወይም ገንዘብ ከመስራት የበለጠ ኃይለኛ መሆኑን መረዳት ይኖርብሃል። ብዙ ሰዎች ከፍተኛ ደሞዝ ፍለጋ ከአንዱ ድርጅት ወደ ሌላው ድርጅት ይንከራተታሉ። ነገር ግን እውነተኛ የገንዘብ ነፃነት የምትፈልግ ከሆነ ገቢህን መጨመር ላይ ከማትኮር ይልቅ ከገቢ በታች የመኖር ጥበብን መማርና ባለህ ደስተኛ ሆኖ የቁጠባና ኢንቨስትመንት ልምድህን ማሳደግ ነው። ገንዘብን የምታባርርና የምትከተል ከሆነ መቼም ቢሆን ሀብት በደረሰበት ዝር አትልም። ደግሜ እልሃለሁ፣ የገንዘብ ነፃነትን ለማረጋገጥ የምትፈልግ ከሆነ ከገቢ በታች በመኖር በትንሽ ነገር ደስ መሰኘት ይኖርብሃል። ይህ የዚህ መጽሐፍ ሐሳብና ዋና ጭብጥ ነው። አንዳንድ ሰዎች በእድል ሀብታም ሆነዋል። ሌሎች ደግሞ ትክክለኛ ውሳኔዎችን ቢያደርጉም ከቁጥጥራቸው ውጭ ባሉ ሁኔታዎች ምክንያት አማካኝ ኑሮ ይገፋሉ። ይህ ማለት ራሳችንን ከሌሎች ጋር ማነጻጸር ሳይሆን በረዥም ጊዜ ደህንነት ላይ ማትኮር አለብን። ምናልባት በዚህ መጽሐፍ ውስጥ ያለው በጣም አስፈላጊው ሐሳብ ገንዘብ ነፃነትን ለማግኘት የሚያስችል መሳሪያ ነው የሚል ሲሆን፣ የመጨረሻው ግብ ሀብት ሳይሆን ጊዜን፣ ምርጫንና ሕይወትህን መቆጣጠር መቻል ነው። ይህ ነው የመጨረሻው የሀብት ወይም የገንዘብ ግብ። የገንዘብ ስኬትን ወደ ሕይወትህ ለማምጣት ከፍተኛ አደጋ መጋፈጥ ወይም የሚቀጥለውን ትልቅ ነገር መፈለግ አይኖርብህም። እነዚህን ቀላል ነገር ግን ኃይለኛ ባህሪያት ከተላበስክ በእርግጠኝነት ባለጠጋ መሆንህ እሙን ነው። ወጥነት ባለው መልኩ በብቃት መቆጠብና የተቻኮሉ የገንዘብ ውሳኔዎችን መወሰን ማስቀረት። በመጨረሻ ሀብት በባንክ ሂሳብ ውስጥ ያለው ገንዘብ ብቻ አይደለም። ሰላም፣ ተለዋዋጭነትና ሕይወትህን በራስህ መንገድ መኖር ነው።
የዛሬው የመጽሐፍ ማጠቃለያ ጠቃሚ ሆኖ ካገኘኸው ሕይወትህን ሊቀይሩ የሚችሉ ተጨማሪ የመጽሐፍ ቅምሻዎች ዘውትር ወደ እናንተ እንዲደርሱ ይህንን channel subscribe ማድረግ አይርሱ። እንዲሁም ይህንን መጽሐፍ ሙሉውን በአማርኛ የምትፈልጉ ብቻ ከታች ባለው የቴሌግራም link አድራሻ ልትጽፉልን ትችላላችሁ።